ብዙ ጥቃት እየደረሰ ነው። ግን እኔ በእኔ እንዲበቃ ነው የምፈልገው። ዛሬ ላይ ስለተናገርኩኝ ምንም የማገኘው የግል ጥቅም ኖሮኝ አይደለም። ያው ከ60 ዓመት በላይ በሚሆን ሰው ማለት ነው ይሄ መደፈር ጥቃት የደረሰብኝ። በጣም ማለት እንደተሰማት ነው የሚታየው ፊቷ። እኔ እንደውም ትወና መስራቷ መተወና አርቲስት መሆኗ ለዚህ ለዚህ ጠቅሟታል ብዬ አስባለሁ። ምክንያቱም ፊቷን ስታዩ በቃ የተሰማት ነው የሚመስለው። ምንድን ነው ያለችው? እኔ ሴት ልጆች አሉ አይደለም እንዲህ እንዲሆኑብኝ እንዲገላመጡ ራሷ ወንድ ልጅ ቀና ብሎ እንዲገላመጣቸው አልፈልግም። ሰውዬው እኮ በነፃ እኮ ተለቋል እና ስማችንን ልታጠፋ ነው። የፍርድ ቤቱ case ኡ አለኝ፣ ግልባጩ አለኝ፣ record አለ፣ ፎቶቸው አለ። ሌላ ቦታ
እዛ መሄድሽንም አታውቂም። ወደ አልጋ ክፍል መሄድሽን አንድ ፎቶ እያየሁኝ ነበረ።
እንደውም
አልጋ ላይ ራስሽን ስተሽ ተኝተሽ ማን ነበር ያነሳሽ? በኋላ ላይ ሰምተሻል?
እዛው የመጡ ሰዎች የግቢው አያቴ ግቢ የተከራዩት ምናምን ነገር ያልኩሽ ማለት ነው። እነሱ መጥተው ከእናቴ ጋር ምናምን ሲያገኙ እዛው ነው ያነሱት። ለመረጃ አዎ ተደውሎ ለእናቴ ርብቃ ጋር ነው ማድረው።
ጠፋሽባቸው ለቤተሰብ?
ርብቃ የምትባል ጓደኛ አለችኝ ማለት ነው። በፊት እዛ ስማር አያቴ ጋር ልጅቷ ፍርድ ቤት ሁላ ትታየ ብር ይዛ ምናምን ነገር በብር እንደሚሆን አልገባቸውም ሁላ ብላለች። ይሄ ሁላ ተሰምታለች። ፍርድ ቤት ውስጥ በጣም ነበር በቃ ማለት ከኔ በላይ ሰው የለም ማለት እርግጠኛ ነበረች። እሷን በብር እንደሚሆን እርግጠኛ ስለሆነች ምንም የሚያስፈራት ነገር አልነበረም ማለት ነው። ይሄን ሁሉ የምታደርገው የሰውየው ልጅ አርቲስት ፍሬህይወት ታምራት ነች። እኔ እንደዚህ ስናገር ምናልባት አላለቀስኩም፣ አልተጎሳቆልኩም፣ ማዲያታም አልሆንኩም እና ጉስቁል ያለ ፊት የለኝም። ለዚህ ይሄንን አይተው ሌላም ፕሮግራም ላይ ነበረኝንም ብዙ አነጋጋሪ ሆኖ ነበር ማለት እርግጥ እቺ ልጅ ግን እንደዚህ ሆናለች ብሎ ያለኝ አለ። ህንደኬ ዳንኤል ይባላል።
ደስ የሚል ስም ነው ህንደኬ። በቲያትር ነበር የምናውቀው።
ያው ንግስቷ ነበረች።
ንግስቷ ህንደኬ እንዴት አሉሽ? ማን ያወጣልሽ ስምሽን?
እናቴ ነች። ምናልባት ወይ እንደ ህንደኬ ጀግና ሴት ጠብቃ ይሆን አላወኩም።
አይ አሁንም ጀግና ነሽ። እንግዲህ ወደኛ ወደ ስቱዲዮ የመጣሽበት ጉዳይ ጀግና የሚያስብልሽ ነው። ካንቺ እንሰማዋለን። በእርግጠኝነት ይህንን ቪዲዮ የተከታተሉ ጀግና እንደሚሉሽ ያንቺን አርአያ ብዙዎች እንደሚከተሉ ይሰማኛል። ለማንኛውም ግን ህንደኬን እንኳን ደህና መጣሽ ልበልና በድጋሚ ምን እግር ጣለሽ? እንዴት መጣሽ? ከአንድ ዓመት ነው ከ2 ዓመት በፊት ከአንድ ዓመት በፊት በአዳማ ከተማ አንድ የደረሰብሽ ነገር ነበር።
ከአንድ ዓመት
እስቲ ምንድን ነው የፍርድ ሂደቱስ ምን ላይ ደረሰ? አሁን ምን ላይ ነው ያለሽው?
ያው አዳማ ነው ነገሩ የተፈጠረው። ማለት ጥቃት ነው የደረሰብኝ፣ የመደፈር ጥቃት ማለት ነው የደረሰብኝ።
ተደፍረሻል?
አዎ። እና ያው ከ60 ዓመት በላይ በሚሆን ሰው ማለት ነው ይሄ መደፈር ጥቃት የደረሰብኝ። ማን ናቸው እንዴት ናቸው የሚለው ማለት ከነሱ ጋር ትውውቅ አለን፣ ከሰውየው ጋር ሳይሆን ከሰውየው ዘመድ ጋር ወጣት ልጅ አለ፣ ከነሱ ጋር ትውውቅ ያለን። አያቴ ግቢ ስለነበራት አዳማ እዛ ተከራዮች ናቸው። ይሄ ሰውየው ሳይሆን ለሰውየው የሰጠኝ ማለት ነው። እና ምንም ማለት አታስቢ ማርቀሽ እንደዚህ አታስቢም። በጣም ከ5 ዓመት በላይ ማለት መተዋወቅ ይሄ በአሁን ጊዜ በስጋ የተጨካከነበት ጊዜ አይደል ያለው። ለዚህ ገባሽ ረዥም ጊዜ ደግሞ ስትቆይ እንደ ዘመድ ትሆኛለሽ። እና ረዥም ጊዜ ስለምንተዋወቅ ባጃጅ አለው ምናምን ወጣቱ ማለት ነው። እና ያን ጊዜ እንደውም እሁድ ቀን ነው ነነዌ ጾም እንደነገ ሊገባ ማለት ነው 2011 እና ያኔ የተፈጸመው እንዴት መሰለሽ፣ ወጥቼ ነው ያለኝ። ወጣው እናቴም ነበረች አጋጣሚ። እኔ ዝም ብዬ ነው እዛ የሄድኩት ለ vacation እንጂ ተማሪ ነበርኩ 11ኛ ክፍል ማለት ነው። እና ያለኝ ለእናቴም ነግሬ እዚህ ጋር ነው ያለው ብዬ ወጣው ማለት ነው። እንዲሁ ዝም ብዬ ዞር ዞር ብዬ ልመለስ ባጃጅ ስላለው እና አንድ ላይ ሄድን። ባጃጅ ተራው ጋር እዛው ቁጭ አለን። ባጃጅ ውስጥ እኔ ቁጭ አልኩኝ፣ እሱ ቆሞ ሰው የሚገባ ሰው ማለት ነው መጠባበቅ ጀመረና ከዛ በዛ ሰዓት የሚገርምሽ ልክ በዛ ሰዓት ዛሬ ምን አለበት ታምራት ቢደውልልኝና ልጋብዝ ቢለኝ፣ ምክንያቱም ነገ ነነዌ ጾም ሊገባ ስለሆነ ልጋብዝ ቢለኝ ማለት ነው ያለው። ታምራት ማለት ሰውየው ማለት ነው። ልክ እንደዛ እንዳለ በዛ ሰከንድ ደወለለት ማለት ነው ሰውየው። ከዛ አነሳ ምናምን ያው የዛ የሰውየው ድምፅ አይሰማኝም፣ የወጣቱ ነው የሚሰማኝ። በቃ እንደውም ከእንደኬ ጋር ነን መጣን ምናምን ብሎ ባጃጁን አስነስቶ ሄደ። ይሄ የምልሽ ቀን ነበር 10 ሰዓት ከምናምን ምናምን ቀን ላይ ማለት ነው። ሄደን ስንሄድ ይሄ ውጪ ምናምን ማለት ይሄ ምግብ ቤትም ነገርም ሆኖ ግን ውጪ ላይ የሚቀመጡ ምናምን ነገር አለ አይደለ? መጠጥ ይዘው ምናምን እና አይተውኝ ደስ እንዳላለኝ ሲገባ በቃ ቦታ እንቀይር ገና ሳልቀመጥ ነው እና ታምራት እንትኖች ምንድን ነው እሱ የባጃጅ እንትን አለው፣ ይሄ ምንድን ነው የሚባለው ባጃጅ ጋራዥ አለው ሰውየው ማለት ነው። እና እስከዛ ድረስ እስከማውቀው እስከምናውቀው እኔ ብቻ አይደለም ቤተሰቦቼ የሚያውቀው አያቴም ምናምን ታውቃቸዋለች። ባጃጅ ይዞ በህይወቴ አይቼው አላውቅም። በእርግጥ ብዙ ጊዜ ሲጀመር ከእሱ ጋር ተገናኝተንም አናውቅም። ከጋሻው ጋር ነው የምንገናኘው፣ ሚስቱም እኛ ጋር ስለምትመጣ ምናምን ማለት ነው። እና ባጃጅ እንዳለው ራሱ ሲወራ እንኳን ሰምቼ አላውቅም። የራሱ ባጃጅ እና የራሱን ባጃጅ ይዞ ነበረ ምናምን። ከዛ ወዲያው ሆቴል ሄድን ማለት ነው። ይሄ ሬስቶራንት ነገር አለ አይደለ? እና ሄድን ምናምን ነገር ልክ እየገባን ጋሻው ቆይ አንዴ ብሎ ሽንት ቤት መጣው ብሎ ገና እየገባን ማለት ነው። እሱ እንትን አለ እና እኔ ቁጭ ልል ስል ቆይ እኔ ደግሞ ልዘዝ ብሎ እሱም ሄዷል እና ብቻዬን ነበርኩ ቁጭ ያልኩት። ከዛ ሁለቱም ተከታትለው መጡ ማለት ነው። ከዛ ተከታትለው መጡ ምናምን። ሁሌ ያቀኛል ጋሻው የሚባለው በጣም ትውውቅ ከ5 ዓመት በላይ ማለት እንደማልጠጣ ያውቃል ማለት ስፕራይትን ብቻ እንደምጠጣ ያውቃልና ለምን ዛሬ አትቀይርም ሲሉኝ tonic አልኩኝ ማለት ነው። አስተናጋጁን መጥቶ tonic ነው ያልኩት፣ ሌላ ምንም ያልኩት ነገር የለም። እና በህይወቴ እንዲህ ተቀድቶልኝ ምናምን አልጠጣም፣ አልፈልግም ተቀድቶ እንዲሰጠኝ ራሱ ማለት ነው። እና በጣም ዛሬ special እንግዳ ነው ያለብን ምናምን ነገር ማለት ጀመሩ ማለት ነው። እና የታምራት ልጅ ማለት አርቲስት ነች፣ ተዋናይ ማለት ነው። ፍሬህይወት ታምራት ትባላለች። እና ስለሷ መወራት ተጀመረ ማለት የአባቷን ቃል እንደ አምላኳ ስለሆነ፣ አባቷ አምላኳ ስለሆነ ውጪ መሄድ ከፈለግሽ እንደምንም እኮ ምንም እኮ እንደ አባቷ እንደ አምላኳ ስለምታየው ሁሉም ነገር ቀላል ነው ማለት ጀመሩና ያኔ ኤርገንዶ ነበር ስልኬ እና ሲጠራ ላነሳ ስል ተቀብሎኝ ታምራት ይሄንማ እኔ እቀይርልሻለሁ ሊወረውረው ብሎ ግን ቀይርልሻለሁ ብሎ አስቀመጠው ማለት ነው። እና ምንም ማለት አርቀሽ እንዲህ አታስቢም ትውውቅ ስላለን እንደገና ቀን ነው። እኔ ምንም የሌላ ነገር ፕሮግራም ጭራሽ ማለት ነው ማለት ሁሉም ያውቃል ምን አይነት ባህሪ እንዳለኝም ማለት ነው። ከዛ ምግቡ መጣ። ከሚጠጣው በፊት ምግቡ ሲመጣ ቶኒኩን አይቼዋለሁ እንዳየው ታውቃለሁ። ምግቡ መጣ። እጄን ልታጠብ ልነሳ ስል ቅድም ያለፍንበት ቦታ አይደለ በቃ ልታጠብ no no አሳያት ጋሻው ምናምን ነገር አለ። ወጣቱ ስም ጋሻው ነው። ከዛ ይዞኝ ሄደ። ምንም እሱ የሰራው ነገር እኮ የለም። እኔ እስክታጠብ ቆሞ ጠበቀኝና ይዞኝ ተመለሰ ማለት ነው። ከዛ ስመለስ ግን ተቀርቶ ነበር የጠበቀኝ ማለት ነው። ብርጭቆ ላይ ተቀርቶ ነው የጠበቀኝ። ቶኒኩን ሃይላንድ እንዳየው ታስታውሳለሁ። እንደገና አስተናጋጁን tonic ነው ያልኩት እኔ ማለት ነው። ከዛ ልጠጣ ስል no በልተሽ ከጨረስሽ በኋላ ነው ስትጠግቢ ንገሪኝና ጠግበሽ ከጨረስሽ በኋላ ትጠጫለሽ አለኝ። እሺ ምናምን ብዬ አስቀመጥኩትኝና በልቼ ምናምን ጠገብኩ። ከዛ ጠግቤያለሁ በቃ እኔ አሁን ልጠጣ ነው ብዬ ትንሽዬ ነው ፉት ያልኩት፣ ብዙም ሁላ አልጠጣውም። ትንሽ ፉት ብዬ አስቀመጥኩት። ደስ አላለኝም እንትኑም እና ምንም እኔ አላሰብኩትም፣ አስቀመጥኩት። ከዛ ሳላጎርስሽ ምናምን ብሎ ታምራት የሚባለው ሰውዬ ማለት ነው ልክ ሲያጎርሰኝ ያጎረሰኝ ምግብ እንትን አለኝ፣ መዋጥ አቃተኝ ማለት ነው። ተፋሁት። Okay ጠግበሻል ማለት ነው አለኝ ማለት ነው። እኔ እንግዲህ ወይ የሚጠጣው ያለ ምግብ ካልጠገብሽ የማይሆን ምንም የማውቀው ታሪክ የለም። ከዛም በኋላ እንደዛ ሆነ። እንዴት እንዴት እንደሆነ አላውቅም። በቃ ማለት ራሴን እንደ ከዛ በኋላ አላውቅም ነበረ።
ራስሽን ሳትሽ?
ከዛ ማለት ራሴ ያለው ግን ምን እንደሰጡኝ ምናምን የማውቀው ነገር የለም። የት እንዳለው ምንም የማውቀው ነገር የለም። በቦታው ሌሊት ነው የነቃሁት። ምንም የማውቀው ነገር የለም። ግን ያኔ ሲባል የነበረው ባጃጁ ፖሊሶችም ሲያገኙት ከላይ ጋውን ያደረግኩት ጅንስ በ body ነው ያደረግኩት እና ጋውን ደርቤ ነበር። ጋውኔ የተገኘው የታምራት ባጃጅ ውስጥ፣ የታምራት ባጃጅ ደግሞ የነበረው የት ነው? ሆቴሉ ማለት ነው። እና ጋሻው በሱ ባጃጅ ነው ይዞ ነው የሄደው ማለት ነው። አልጋ ቦታ ሌላ ቦታ
እዛ መሄድሽንም አታውቂም። ወደ አልጋ ክፍል መሄድሽን አንድ ፎቶ እያየሁኝ ነበረ።
እንደውም
አልጋ ላይ ራስሽን ስተሽ ተኝተሽ ማን ነበር ያነሳሽ? በኋላ ላይ ሰምተሻል?
እዛው የመጡ ሰዎች የግቢው አያቴ ግቢ የተከራዩት ምናምን ነገር ያልኩሽ ማለት ነው። እነሱ መጥተው ከእናቴ ጋር ምናምን ሲያገኙ እዛው ነው ያነሱት። ለመረጃ አዎ ተደውሎ ለእናቴ ርብቃ ጋር ነው ማድረው።
ጠፋሽባቸው ለቤተሰብ?
ርብቃ የምትባል ጓደኛ አለችኝ ማለት ነው። በፊት እዛ ስማር አያቴ ጋር የሆነ ጊዜ ትንሽዬ ጊዜ ተምሬያለሁ አያቴ ጋር እና ስማር ጓደኛ አለችኝ እሷ ጋር ነው ማድረው ብዬ ተናዳለች እሷ ማለት ነው። በእኔ ስልክ ተደውሎ ተብላ እንዴት ታድሪያለሽ አላውቅም ብቻ በሴት እንደተባለች በእኔ እንደተባለች ነው እሷ እና ጭራሽ እንዴት ነው እንደዚህ የምትይው ጠይቂያት ስለማላውቅ እንዴት ነው እንደዚህ የምትናገሪው ምናምን ብላ ተቆጥታ ነው የዘጋችው። እና እየጠበቀችኝ እንደምሄድ ነው የምታውቀው። አንደኛ እንደዚህ አስፈቅጃት አላውቅም፣ ጭራሽ አይቻልም ብላ ደግሞ አድሬ አላውቅም። እና እየጠበቀችኝ ነበረ። ያው ጋሻው የሚባለው ዋቢ ሹበሌ ነው የሚባል ቤርጎ ብቻ ያለበት ማለት ነው ቦታ እዛው አዳማ ይዞኝ ሄዶ ከሰውየው ጋር ገባ። ይዞኝ እንደውም ጥበቃው ጠይቆ ነበረ ሲለው አይ ትንሽ ራሷን አታውቅም ምናምን፣ ራሷን እንደማታውቅ ታስታውቃለች ብሏል ጥበቃውም ሲናገር ማለት ነው ምስክርነት። እና ሰውየው ጋሻው ተብዬው ከሰውየው ጋር እዛ አስገብቶኝ እሱ ሄደ ማለት ነው። ወደ ቤቱ ሄዶ ሚስቱን አቅፎ ምናምን በሰላምተኛ ማለት ነው። እና ሌሊት ነው፣ ሌሊት የሆነ ሰዓት ሌሊት ነቅቼ ነው ራሴ እና መጀመሪያ የነበርሽበት ሁኔታ ገጽታሽ እና ከዛም በኋላ ራስሽን ስታይ ለዛውም ከማትጠብቂያቸው አይነት ሰዎች ጋር ምናምን ስታይ በጣም pain አለው፣ በጣም ህመም አለው። እና እንደዛ ራሴን ካየው በኋላ ስልኬን አላስታወሱትም ማለት ልብስ አልለበስኩም፣ ግን ከልብሴ ጋር አብሮ ስልኬ ወድቋል እና አላስተዋለውም ሰውየው። የእኔ ልብስ መሬት ነው፣ የእሱ ልብስ በክብር የተቀመጠው ወንበር ላይ ነው። እና እሱ ከጎኔ ነው ያለው ማለት ነው። ምንም አልተናገርኩም። እንዴት እንደገባው ሁላ አላውቅም። ባኞ ቤት ገብቼ ህመም አለው፣ የአካል ህመም አለ፣ የስነ ልቦና ህመም አለው።
ራስሽን ስታገኙ ተደፍረሻል።
አዎ ማለት እንግዲህ ልብስ ላይሽ ላይ ሳይኖር አጠገብሽ ያለው ትልቅ ሰው የሆነው ልብስሽን ስታይ መሬት ላይ ሲሆን እንደዛ እሱም ልብስ ሲሆን እንግዲህ ሌላ ምንም የምትይው ነገር አይኖርም። ህመም አለ ምናምን እና ገብቼ ልክ ጅንሴ ላነሳው ስል ስልኬም አለ እና ይዤው ገባው ባኞ ቤት እና ለብሼ ጅንስ ሱሬን እዛ ውስጥ ነበር የከተትኩት ማለት ነው ስልኬን እንዳያገኝብኝ። እና መጣ ማለት ነው። ኮቴን ሰምቶ መጣ በ serious እና ሊልዬ የኔ ውድ ምን ሆነሽ ነው ምናምን ሲለኝ ማለት በጣም የማትጠብቂው ነገር ነው እና እኔ እኮ ላንቺ አስቤ ነው ለክብርሽ ተጨንቄ ነው ብሎ ማውራት ጀመረ ማለት ነው። እና ያን ሰዓት እኔ እንደውም እውነት ፈጣሪ ሲረዳኝ እንጂ ወይ ቢመታኝ ወይ ዝም በይ ቢለኝ ምንም አቅሙ የለኝም፣ ዝም እላለሁ ወይንም ደግሞ ራሴን ልስት እችላለሁ። ምንም አላልኩትም፣ ውጣልኝ ነው ያልኩት። ተነስቼ በጣም ነው የሚያስጠላው አልጋው ላይ መተኛት ጭራሽ የማይታሰብ ነው መቀመጥ ራሱ። እና ዳር የሆነች እንጨት አለው የአልጋው አለ አይደለ ጥርዝ ወደ ጥግ እዛ ጋር ቁጭ ብዬ ውጣልኝ ቀና ብዬ እንኳን እውነት ከዚህ በታች ማለት ግማሹ ነው የሚታየኝ ማለት ነው። ውጣልኝ ስለው እንዴት በዚህ ሌሊት ሊሊዬ ላንቺ እኮ አስቤ ነው ለክብርሽ
ሊሊ የሚለው ምን የቤት ስምሽ ነው ሊሊ?
ኧረ እኔ ሊሊ የሚባል ስም የለኝም። እንግዲህ እያቆላመጠኝ ይሁን ማለት የተለየ መጠሪያ ይኖረው ይሁን ለሴቶች አልገባኝም። እንደዛ ነበር ሲለኝ የነበረው። ከዛም በኋላ እንደዛ ሆነ። ውጣልኝ እያልኩት ቆይ እንዴ እሺ ቆይ ቢያንስ ልልበስ ምናምን ነገር እያለ እየለበሰ ግን እዚህ ጋር ነው እቀመጣለሁ፣ እዚህ ጋር ተቀምጬ እጠብቅሻለሁ፣ ጠዋት እናወራለን ምናምን ነገር አለኝ ማለት ነው። ምንም አላልኩም። እኔ ሞራሉም የለኝም አቅሙም የለኝም። እና እየወጣ ለብሶ እየወጣ እያለ ቆለፍኩበት ማለት ነው። ከዛ ከቆለፍኩበት በኋላ እዛው ደረጃ ጋር እንትን አለው አልጋ ቦታ ይዘውሽ ሲገቡ ራሱ ለካ እንትን አለው ደረጃ አለው እንደ አቅምሽ የማይሆኑ ቤቶች አሉ እዛው ግቢ ውስጥ ከፎቁ በታች አለ፣ ይቀንሳል፣ እየጨመረ ነው የሚሄደው እና እላይ ያለው ቦታ ነው በፓስፖርቱ አስይዞ ማለት ነው ይዞኝ የገባው። እና ቁጭ ብሎ እንደውም ጥበቃው ጠይቆት ነበር። አይ ስላመማት ትንሽ ትረፍ ብዬ ነው ያለው ለጥበቃው ማለት ነው። እዛው ጋር ቁጭ አለ። እኔ ስልክ ከዝኔ ያለች ሊሊ የምትባል የአክስቴ ልጅ አለች እና እሷ ጋር እዚህ አዲስ አበባ ነች መሞከር ጀመርኩ። ከጋሻው ጋር እኮ ምናምን ስላት ውሸት መስሏት እየቃዠው ነው የመሰላት እና በዚህ ሰዓት መቃዠት ጀመርሽ እንዴ ብላ ዘጋችብኝ ማለት ነው። ከዛ መልሼ ደወልኩላትና መልሼ ስደውልላት ነው እውነት መሆኑን ያወቀችው። እና በቃ ራሴን እንዳልስት ነበር ጥረት እያደረገች የነበረው። ምክንያቱም ሌላ እኔ ራሴ ካልተገኘው በምንም ተአምር ሊያገኙኝ አይችሉም። እና ጋሻው ብዬም ነግሬያታለሁ። ግን እሷ እንትን ያለችበት focus ያደረገችው ስሙ ምናምን ላይ ሳይሆን ታምራትንም አውቋለች፣ ግን የኔ መገኘት ላይ ነበር። እና እንዳልኩሽ አያቴ ቤት የተከራዩት ትልቁ ይሄ ሰርቪሶች ሳይሆን ትልቁን ቤት የተከራዩት ጋር ደውላ እንዲፈልጉኝ ነበር። እስከ ስንት ሰዓት ድረስ እስከ 10 ሰዓት ይሁን ለሊት እስከ 11 ሰዓት ሲፈልጉኝ ነበር፣ ለእናቴ ሳይነገራት ይሄ ሁሉ ማለት ነው እንዳደነግጥ ተብሎ። እና በመሀል እንደውም ከዝን ያልኩሽ ሊሊ የምትባለው እየደወለች እኔ እንትን ትለኝ ነበር እንዳልስት ማለት ነው ጥረት የምታደርገው የነበረው። እናቴ ጋር ደውላ balance ላኪልኝ አለቻት። በዚህ ሌሊት ምናምን ነገር ብላ ላኩላት አለች፣ ላከችላት። ከዛ ምንም ልነቃ አልቻለች እና ደወለችላትና ድጋሚ ጋሻው ሰናይትን እየደበደባት ነው። ጋሻው ማለት ወጣቱ፣ ሰናይት ሚስቱ ነች ስትል ወጣችና ካለችበት አንኳኩታ ስትይ ኧረ አለ እንዲህ ምን ሆነሽ ነው እንዴ ሰላም ምናምን ነገር አላት። እንዴ ምን ሆና ነው ብላ መልሳ ሊሊ ጋር ስትይ አንቺ ምን ሆነሽ ነው ሰላም እኮ ናቸው። በቃ ማለት ምንም ልታቅ ስላልቻለች በቃ እንግዲያው ስረፊው ታምራት እንደ ኪን ይዟት ስትላት ቀጥታ ሄዳ ጋሻው ላይ ነው የጮኸችበት ማለት ይዛው ማለት ነው። ከዛ ጋሻው ላይ ትኩረት አላደረጉም። አረ ከኔ ጋር አልተገናኘችም ብሎ ነው የካደው ጋሻው። ርብቃ የምትባል ጓደኛ አለችኝ እሷ ጋር አደረስኳት ነው እዛ ልሂድ ምናምን ነገር ስትል ነበረ። ጭራሽ ከኔ ጋር አልተገናኘችም አለ ማለት ነው።
እና በዚህ መሀል ሁሉም ይፈልጉኛል። ድምፄ ስለማይሰማ speaker ላይ አድርገው የግቢው ሰው እንዳለ ነው speaker ላይ አድርገው በቃ እየሰማኝ የነበረው ማለት ነው። እኔ የሚታየኝ ምንድነው ጫካ ነገር ነው እና ሎዛ የሚል ባጃጅ። ለዚህ መፈለግ የጀመሩት ሎዛ የሚል ባጃጅ ነው ያለበት ፔኒሲዮን ነገር ማለት ነው። እና በጣም ጣሩ ምናምን ነገር እና በዚህ መሀል ባይገርምሽ ቦታውን ራሱ ያጋፈጠው ጋሻው ነው። ማለት በመሀል ይደውልልኛል እኔ ጋር፣ እንዴት ሊሊ ጋር ደወልሽ ያውቃታል፣ እንዴት አዲስ አበባ ድረስ ደወልሽ? ለማንኛውም እሺ እንትን ከተባለ ከጋሻው ጋር አልተገናኘውም፣ ከተጠየቅሽ ጋሻውን አላገኘሁትም በይ እና ደግሞ የታምራት ስልክ አልሰራም አለኝ፣ አብሮሽ ነው እንዲ ያለው አሁንም ቁጭ ብሏል እንዲ ያለኝ ማለት ነው። እንግዲህ ሲሞክርለት ለማስመለጥ ሊጥር ማለት ነው። ሲሞክርለት እምቢ ብሎት ነው ስልኩ። በጣም ተናድጄ ዘጋውበት ማለት ነው። ጭራሽ አቅሙም የለኝም በዛ ሰዓት። ከዛ በዛ ሰዓት ሄዶ እነሱ ጋር ማለት ነው ሄዶ ዋቢ ሹበሌ ነኝ አለችኝ። አሁን ደውላልኝ። እነሱ ስንት ሰዓታት ሙሉ ሲጠይቁኝ ያላወቅኩት ሴትዮ ያላወቅኩት ልጅ አሁን እሱን ለሱ ነገርኩት። ምንም እሱን እነሱ አላዩትም እና ሄዱ ምናምን መጡ። ቀጥታ ሲመጣ ይታየኛል ጋሻው የሚባለው ማለት ነው። ደረጃውን እየወጣ መስኮቱ ጋር ነበር ተደግፌ የቆምኩት። ልክ ለሱ ከፍቼ ራሴ እንደሳትኩኝ ነው ከዛ በኋላ የማውቀው። ያው ከዛ በኋላ የሆነው እዛው ሰውየው እንትን እንደተባለ እንደተያዘ ያው የሆነ ጫካ ውስጥ እንደዚህ ቆሙ እዛው እንደተያዘ፣ በዛ መሀል ጋሻውም ሊያስመልጠው ሞክሮ ነበር። ሲያዝ እዛው ጋር ያለው ቴክኖሎጂ ይለየዋል ነበር ያለው ሰውየው ማለት ነው። በ confidence ነበር ሁሉንም ነገር እንትን ሲል የነበረው እና በዛ ሰዓት በዛ መሀል አልገባኝም።
ምኑ ነው ቴክኖሎጂ የሚለየው?
ምናልባት የፍርድ ሂደቱ ለነሱ እንደሚያደላ ስለሚያውቅ አስቀድሞ ያውቃል ማለት አስቀድሞ ለነሱ ጭራሽ እነሱ እንደማይታሰሩ ስለገባው ያው ቴክኖሎጂን እያንዳንዱ ምርመራዎቹን በብር እንደሚያጭበረብር ስለሚያውቅ ይመስለኛል። ገባሽ? ልጁ ዝና ላይ ስላለሽ ምናምን ነገር የሆነ ቦታ ስትሄጂ አሁን ላይ ፊትሽን አይተው ዝና ላይ ካለሽ ብዙ ነገሮችን አይደል የሚያደርጉልሽ፣ ብር ይኑርሽ እንጂ ይሄ አይደለ። እና የፍርድ ሂደቱ በጣም ያስጠላ ነበር። እንግዲህ እጅ ከፍንጅ እዛው ልጁ ወጣቱንም ተያዘ። ተናግሬ እነሱ focus እኔ እስክገኝ ነበር። ከተገኘው በኋላ ነው የነቁት። በጣም እድሜን እዛ የምማርበት ትምህርት ቤት ማለት ነው ሄደው እኔ ሄጄ ትክክለኛውን አልወሰድኩም ነበረ ማለት ነው። እና ትክክለኛውን ወረቀቴን ወሰድኩኝ እነሱ በብር እንደሚያወጡ ስለገባን። ከወሰድኩኝ በኋላ ሲሄዱ ወስደዋል ቤተሰቦች። ለምን ወሰደ? ይሄን ሁሉ የምታደርገው ያልኩሽ የሰውየው ልጅ አርቲስት ፍሬህይወት ታምራት ነች። እሷና የጋሻው የሚባለው ወንድሞቹ ምናምን ነገር ትምህርት ቤት ድረስ ራሷን አጋልጣ ማለት ነው።
የአባቷን ነውር ለመደበቅ ነው ይሄንን ያደረገችው ብለሽ ነው የምታምኚው?
አዎ። መጀመሪያ እንደውም ያየችኝ ጊዜ የመጣሽ ጊዜ በጣም ማለት እንደተሰማት ነው የሚታየው ፊቷ። እኔ እንደውም ትወና መስራቷ መተወና አርቲስት መሆኗ ለዚህ ለዚህ ጠቅሟታል ብዬ አስባለሁ። ምክንያቱም ፊቷን ስታዩ በቃ የተሰማት ነው የሚመስለው። ምንድን ነው ያለችው? እኔ ሴት ልጆች አሉ አይደለም እንዲህ እንዲሆኑብኝ እንዲገላመጡ ራሷ ወንድ ልጅ ቀና ብሎ እንዲገላመጣቸው አልፈልግም አለችና okay በቃ ወደ ትክክለኛው እየሄደች ነው ብለሽ ስታስቢ ከዛ በኋላ ያለችው ምንም ግን ምንም ቢሆን አባቴ ነው ነበር ያለችው። ይሄ ማለት አንደኛ ሴትነቷን ትታለች፣ እሷ እንደዚህ ብትሆን ኖሮ እሷስ፣ ሁለተኛ ሴት ልጆች አላት። ሴት ልጆች እንዳላት ጭራሽ ዘንግተዋለች። ትልቅ ሰው ፈልገው ምናምን ሽምግልና አምጥተዋል። ሽምግልና ላይ ያመጡት ትካስ ቃል የሆነ ቃል ክፍል ጠቅሰው ትካስ እና በምንድን ነው የምትካሰው? እዚህ የምትካሰው ጥቅማ ጥቅም ስላገኘች ነው። ውጭ እንውሰዳት፣ እናስተምራት፣ ለነገ ህይወቷ የሚጠቅማትን ነገሮች እንስጣት ምናምን። ከዛ ሲባል ከዛ ግን እና እንዳይታሰሩ ነው አላማችሁ ሲባል እሱ ሁሉ record ገብቷል። ትልቁ ሰው ለሽምግልና ያመጡት ማለት ነው። አቶ ሰለሞን ጋሎሬ ይባላሉ። እና የመጡት ሁላ እንዲህ እና ታዲያ ሀሳባችሁ ምንድን ነው? እንዴ ታዲያ ዋናው ሀሳባችን ምን ሆነና እንዳይታሰሩ እኮ ነው። እውነት እናቴ ፊት ማለት ነው። እኔ እናቴ በጣም ነው የምትገርመኝ ጥንካሬዋ ማለት ነው። እንደዛ እያወሯት record ታደርግ ነበረ። ገባሻ? አሁን ላይ እንደውም የጠቀመን እሷ record ስላደረገች ነው። ብዙ ነገር የኛ ሀገር ህዝብ በመረጃ በማስረጃ የሚያምን አይደለም። ከፍርድ ቤት ከፍርድ ሂደት ውስጥ ጀምሪ ሁሉም ጋር መረጃ ይፈልጋል። ያንቺ ራሷ እውነቷን ባለቤትነቷን አይፈልግም። የሆነ ወረቀት ይፈልጋል ወይንም ድምጽ ማስረጃ ነው የሚፈልገው። ከዛ record ምናምን ነገር ስታደርግ እንደውም ትልቁ ሰውዬ ለሽምግልና የመጣው ምንድነው ያላት፣ በቃ እናጥፋት ልጅቷን፣ በእውነት ነው የምልሽ እናጥፋት ልጅቷን የሚል record አለ። ምስክርነት እንዳልቀርብ ማለት ነው። አዎ ለእናቴ። ያን ሰዓት እናቴ እንዴት ምናምን ብላ ማለት ትችል ነበር። ግን record እያደረገች ስለሆነ ለፋይልነት ስለሚጠቅም Record እያደረገች ስለሆነ ይሄን ሁሉ record እያደረገች ነበረ። ይሄ ሁሉ እንግዲህ እንትን ቤት ገብቷል፣ ፍርድ ቤት ገብቷል። መረጃ ቋቅ እስኪላቸው እንደውም በጣም መረጃዎች ገብተውላቸዋል። በፎቶ ማስረጃ አለ፣ በእያንዳንዱ ነገር ገብቶላቸዋል። Even ፖሊሶች እኔ ምስክርነት ለራሴ ከቆምኩኝ በኋላ ምስክርነት እዛ ሄጄ ስሰጥ ጠበቃው በጣም ረዥም ሰዓት ነው የፈጀብኝ። አንድ አንድ ስለደረሰብኝ ጥቃት አይደለም የጠየቀኝ። እናትና አባትሽ እንዴት ነበሩ? አንቺ የት ነው ተወለድሽው? እንዴት አደግሽ? እንዴት ወጣ? እንዴት ገባሽ? ጭራሽ የማይጠየቅ ይሄን ሁሉ ዳኛው ማስቆም ይችል ነበረ። ይሄን እኔ አላቅም፣ የቱ ይቁም የትኛው አይቁም አላቅም። እና ምናልባት ግን የወሰደሽ አይ ጥቃት አድርሶብሽ ሳይሆን እንድታርፊስ ቢሆን አይነት ነገር ማውራት ጀመረ። መቼም እንግዲህ እዛ ድረስ የወሰደኝ እቃቃ ሊያጫውተኝ አይደለም። ምንም ማለት ጭራሽ የማይጠየቅ ነገር ነው ሲል የነበረው። ሙሉ ፍርድ ሂደቱ እኛ አማርኛ እንደማንችል እየታወቀ ሙሉ ፍርድ ሂደቱ እነሱ የቀረቡት እኔ ይቅርታ አድርጊልኝና ማለት ነው፣ እነሱ ሲቀርቡ እኔ ማቃቸው አውቃለሁ ኦሮምኛ እንደሚናገሩ፣ እኔ ማቃቸው ግን በአማርኛ ነው፣ እኔ ስለማልችል ማለት ነው። ግን ሙሉ ያተኮረው ለእነሱ ነበር። እኛ ስለማንችል የፍርድ ሂደቱን ቋንቋውን ሁላ ሳይቀር ሙሉ ወደ እነሱ አወገነ ማለት ነው። ተጠይቀን እኛ ስንጠየቅ አማርኛ ነው ብለን እነሱም ሲቀርቡ እኛ አማርኛ መናገር አንችልም ብለው ነው የቀረቡት። ይሄ ሁላ ታሳቢነት አልገባም። አማርኛ እንግዲህ ካልቻሉ ከኔ ጋር በምን ተግባቡ?
አሀ፣ ጉዳዩን የፈጸሙት በአጠቃላይ አማርኛ አንችልም አሉ። ፍርድ ቤት ሲቀርቡ
አማርኛ አንችልም፣ አማርኛ ማውራት አንችልም ብለው በኦሮምኛ ነው ሙሉ ሲያወሩ የነበረው። እንግዲህ በምንድን ነው ታዲያ ከኔ ጋር የተግባባ ነው? በምንድን ነው ትውውቃችን? እና ብዙ ምስክርነት በጣም ጣሩ። እዛ በፊት እዛ አያቴ ጋር የተወሰነ ጊዜ ተምሬያለሁ ብዬሻለሁ። እና እዛ 2007 ላይ የተማርኩበት ትምህርት ቤት ምናምን ያሉ ወንድ፣ ሴት አይደለም እኮ ወንድ ማቃቸው ጋር ሄደው እንትን አሉ፣ ጠየቋ። ከዘመን ድራማ ነው የመጣ ነውና ልናወራችሁ ፈልገናል፣ ልናወራ ፈልገን ነው ሲሉት ፕሮግራም ነበረው መሰለኝና ፕሮግራም አለኝ ብሏቸው ለሌላ ጓደኛው ሲደውል እሱ ደወለልኝ ለእኔ። ምንድን ነው እንደዚህ እንደዚህ፣ እኔ ሁላ ረስቼዋለሁ። በእውነት ነው የምልሽ፣ ማለት እንደዚህ ይሄዳሉ ጭራሽ ብዬ አላሰብኩትም። ምንድነው እነሱ ሀሳባቸው እንደኬ ከዚህ በፊት ከወንዶች ጋር የማደር ይሄ ሴሰኛ የሆነ ባህሪ ያላት ልጅ ነች ብሎ ማስመስከርን ነበር የፈለጉት። ግን አጡ ሰው። ለዚህ ሰው ስላጡ የጋሻውን ሚስት አቆም። የጋሻው ሚስት ስትቆም ምን አለች? እሷ እኮ already እኮ ከብዙ ወንዶች ጋር የምትተኛ ነች። እንደውም ለእኛ እየደወሉ እየጠሩን እኛ የምንሄድ ነን። አዲስ አበባ ነው የምትመጣው። አንዳንድ ጊዜ ፍርድ ቤት የሚቀበለው ራሱ መቀበል ያለበትና መቀበል የሌለበትን ሁላ አያውቅም እንዴ ብለሽ ነው የምትወስኘው። አዎ፣ እኔ ከማንም ጋር ግንኙነት እንደሌለኝ ያውቃሉ። ግን ምንድን ነው ያለችው? እሷ የምትኖረው ናዝሬት፣ እኔ አዲስ አበባ እንደምኖር ይታወቃል። ከብዙ ወንዶች ጋር ታድራለች። ካደረች በኋላ ተደውሎ እኛ ተጠርተን ነው የምናመጣት። ከየት ነው የምታመጣኝ? ከአዲስ አበባ ናዝሬት ነው ማለት የእነሱ አሳማኝነት እንኳን እኮ ያለው ነገር እኮ አይደለም እኮ የሚያወሩት። ሁሉም ነገር ማስረጃ፣ እያንዳንዱ ማስረጃ እንትን ተብሏል። ግን እዛ ቦታ ስትሄጂ ብዙዎቹ የተለያዩ ቦታዎች ሕክምናም ስትሄጂ የትም ቦታ ስትሄጂ ምንነቱን ነው የሚፈልጉት። በቃ ስራቸውን ለማቅለል እኔ ወንጀለኛ ነኝ እንድትይ ነው የሚፈልጉት። በጣም እንትን ይላሉ ማለት ይሽከረከራሉ። በእውነት ነው የምልሽ። እንደውም ጤና ላይ የረዳኝ ሳይኮሎጂስቴ መኮንን የሚባል አለ፣ ኃይለ ማርያም ላይ አለ። እሱ ባይኖር ኖሮ የሕክምና ሁላ ሙሉ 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 ፋይሉን እንደሚያስጠፉት እርግጠኛ ነኝ።
ድራማ የምትሰራ ታዋቂ ልጅ ስላለችው ነው ወይስ ይህን ድርጊት ፈጻሚው እንግዲህ ወደ 60 ዓመቱ ነው ብለሻል፣ ወይስ በራሱ ሰው አለኝ ብሎ በራሱ እውቅና ተኩራርቶ ነው?
ውይ አይደለም፣ ልጁ ስላለችው። ምክንያቱም እኛ ሀገር ፍርድ ማለት አሁን ላይ በደንብ የተገነዘብኩት፣ በፊትም የታወቀ ነው። አሁን ላይ ግን በደንብ የተገነዘብኩት የተደነገገው ነገር በወረቀት ደረጃ ብቻ ያለ ነው። ከዛ ውጭ ህጉ የት ነው እንዴት ነው የሚሰራው የሚለውን ነገር ዝና፣ እውቅና፣ ብር፣ ሀብት በሰዎች ዘንድ በቃ የምትታወቂ ከሆንሽ ለአንቺ ያመዝንሽ። አደረግሽም አላደረግሽም ለአንቺ ነው። ፍትህ የምታገኘው አንቺ ነሽ። ስለዚህ ፍትህ አንቺ ለማግኘት ታዋቂ መሆን አለብሽ፣ አዋቂ መሆን አለብሽ፣ ብር ሊኖርሽ ይገባል፣ ሀብታም ልትሆኚ ይገባል። እና የተለያየ ጉቦዎችን በመስጠት የምታምኚ የረከሰ ማንነት የዘቀጠ የወረደ አስተሳሰብ ያለሽ መሆን አለበት ህጉ እንዲሰራ ማለት ነው።
እንደዛ ብለሽ ነው አሁን አንቺ የተረዳሽው ከደረሰብሽ ተነስተሽ።
ማለት መች መሰለሽ የካቲት 10 ይሄ ነገር ተፈጽሞ ተይዘው እስከ ሰኔ 10 ድረስ ፍርድ ሂደት ምንም አልተፈረደባቸውም። እዛው ፖሊስ ጣቢያ ናቸው፣ ግን አልተፈረደባቸውም። እንደውም በመሀል ፖሊሶች ስታይ ከለላ የሚሰጡ ናቸው አይደለ? የሆነ ነገር እንዳትሆኚ ከለላ የሚሰጡ ናቸው አይደለ? ግን የሆነ ሰዓት ምንድን ነው ያሉት? እቺ ልጅ የሆነ ነገር ብትሆን ከዚህ በላይ አያገባንም፣ ነው ያሉት። ምክንያቱም ልጅቷ በጣም እየተንቀሳቀሰች ነበረ። መረጃ በጣም ለማሸሽ እድሜን ማለት በፍቃዷ ነው አይደለም የሚያስብለውን ነገር ከፍ ለማድረግ 20 ግማሽ ለማድረግ 20 ውስጥ ለማድረግ በጣም እንትን ሲሉ ነበር፣ ሲጥሩ ነበር። እኔ ገና ያኔ 18ን ከያዝኩኝ 2 ወር ነበረ። ታህሳስ ላይ ነበር 18ን ያዝኩት። ግን እነሱ ህጉ አለ አይደለ፣ በታች ሲሆን በላይ ሲሆን 18 ሲሆን እንደውም ይሄ ህግ እንደውም እኔ አያስፈልግም ብዬ ነው የማምነው። ለምን እንደሆነ ታውቂያለሽ? በላይ ሲሆን እንደሚቀንስና እንደማይታሰሩ ስለምታውቅ ነው እድሜን በላይ ለማድረግ የጣረችው። በላይስ ብሆን 25 26 ብሆንስ ለምን 30 40 አልሆንም? ብሆን ኖሮ ህጉ ጭራሽ የማይታሰብ ነበር። ፍርድ ቤትም ጭራሽ ሂደቱ አይታይም ማለት ነው። ምክንያቱም እድሜ ትልቅ ስለሆነ ፈልጋ ነው፣ ባትፈልግም ደግሞ አካል አደርሷል ተብሎ ነው ማለት ነው የሚታሰበው። እና በጣም ብዙ ነገሮችን ጣረች፣ በጣም ብዙ ነገሮችን አደረገች። ግን ሁለቱም ላይ የተፈረደው ጭራሽ የወረደ 8 ዓመት ከ6 ወር ነው ሁለቱም ላይ የተፈረደው ማለት ነው። ወደ ሰኔ 10 ላይ ማለት ነው። ስንት ወር ሙሉ ተንገላቶ ቤተሰቦቼ እናቴ ተንገላተን ማለት ነው። እኔ አልቀርብም ነበረ፣ እነሱ ነበር የሚሄዱት ፍርድ ሂደቱ ላይ በጣም ተንገላተው 8 ወር ከ6 ወር ነው የተፈረደባቸው፣ 8 ዓመት። ከዛም በኋላ በ25ኛው ቀኑ ውጪ ታዩ። ተደውሎ ለእናቴ ተፈቱ እንዴ ውጪ እኮ አየናቸው ሲሉ አላመንኩም፣ በእውነት አላመንኩም። ምክንያቱም ያኔ እነሱ ፍርድ ሂደቱ ይሄዳል ብለሽ ነው አይደለም የምታስቢው። ፍርድ ላይ ስትገቢ ይሄዳል ብለሽ ነው የምታስቢው። እጅ ከፍንጅም ስለተያዙ ይከብዳል ብለሽ ነው የምታስቢው። ያኔ እንደውም አቃቢ ሕጌ አንደኛው የካሳ ብለን ለማቆም የካሳ ብለን ስንጠይቅ 1000 ብር የካሳ አለሽ ነው የተባልኩት የነበረው። እና እነሱ ያቀረቡልኝ ግን ብዙ ጥቅማ ጥቅም ነበረ። የፍርድ ሂደቱ እንደማይሳካ ባቅ ኖሮ እውነት ለመናገር የፍርድ ሂደቱ የማይታሰሩ ከሆነ ትክክለኛ እኔ ስነ ልቦናዬን የሚጠግንልኝ አካሌን የሚያስተካክልልኝ ከህይወቴ ላይ የተቀነሰውን እድሜን የሚያካክስልኝ ነገር ካላገኘው ካልታሰሩ ምን ዋጋ አለው? ፍርድ ሂደቱ ላይ መመላለስ እና ያንቺን ህይወት ሰው ስላወቀው ምን ዋጋ አለው? አሁን እንደውም ሰው እንደዚህ ራሷን ያጋለጠች ሴት የለችም ተባለ። ራሴን አጋልጬ ወጥቻለሁ። ለምን ስትይ እህት አለኝ፣ ብዙ ሴቶች አሉ። ሴቶች ብቻ አይደሉም ወንዶች አሉ። ብዙ ጥቃት እየደረሰ ነው። ግን እኔ በእኔ እንዲበቃ ነው የምፈልገው። ዛሬ ላይ ስለተናገርኩኝ ምንም የማገኘው የግል ጥቅም ኖሮኝ አይደለም። ግን እኔ ጥቅሜ ከዚህ በኋላ ጥቃት ሲቆም የእኔ ጥቅም ማለት ነው። የኤችአይቪም አንድ ወር ሙሉ ማለት በጣም የሚያስጠላ የሚያቅለሸልሽ በቃ ማለት ህይወትሽ እንድትጠዪው ነው የሚያደርግሽ መድኃኒቱ ማለት ነው። ግን ግዴታ ትወስጃለሽ ነው የምትባየው። ኖረበትም አልኖረበትም ግዴታ ያስፈልጋል። እና ይሄንን ሁላ ስወስድ የሆነ ሰዓት በጣም ሞቼ በቃ ሞታለች ተብሎ የተደወለበት ጊዜ ነበረ። በቃ ሞቼ ማለት ነው። እናቴ በቃ አብቅቶላታል ብላ መድኃኒቱ በጣም ጎድቶኝ በዛ ሰዓት ምግብ ይፈልጋል መድኃኒቱ። እኔ ደግሞ ምግብ የሚባል ነገር አልፈልግም። በዛ ሰዓት ምግብ እንዴት ይበላልሻል? ምግብ አይደለም ኑሮ እንዴት ይኖርልሻል? አይገፋልሽም እኮ ማለት ብዙ ሰዎች ነው ያወቁት። ከዚህ በፊት በሌላ ሰው የማውቀው በእኔ ደረሰ። በእንደዚህ አይነት case በፊትም መስራት ፈልግ ነበር፣ ብዙ ማውቃቸው አሉ። ግን እኔ ላይ ደግሞ ይደርሳል ብዬ እኔ አላስብም። ጭራሽ እንደዚህ በምቀርባቸው ሰዎች ብዬ አላስብም። ምን ስትይ ይሄ ምንም ግልጽና ግልጽ ነገር ነው። በብር እንደወጡ ግልጽ ነው። ምንም ማለት የሚሸፋፈን ነገርም አይደለም። ላይሆን ይችላል ብለሽ የምትይውም ነገር አይደለም። እንግዲህ ማንም ሰው ከተፈረደበት በ25ኛው ቀን የሚያስወጣው ብር ካልሆነ በምን ሊወጣ ይችላል?
ለምን ብላችሁ አልጠየቃችሁም? እንዴት ሊወጣ ቻለ?
እናቴ ጠይቃ ነበር። ይግባኝ ነው እንደውም ልትጠይቅ የነበረው እና ይግባኝ ሄዳ ከፍተኛ እዛው አካባቢ ይግባኝ አዳማ ስትጠይቅ ይግባኝ እሷ መጠየቅ እንደማትችል ነው የተባለች። በቃ ተወስኗል። እንደገና ይግባኝ ደግሞ መጠየቅ ካለበትም አቃቢ ሕጉ ነው እሱ ለመጠየቅ ሂደት ላይ ነው። እውነት እዛ ስትሄጂ እናቴ ላይ በደንብ ሲሳለቁባት ሁላ ነበር። በቃ እንግዲህ ፍርዱ ከሆነ እንግዲህ ምን እናደርጋለን እና ሰውየው ቢያመልጥስ ከሀገር ቤት እንግዲህ ከወጣ ምንም ልንረዳችሁ አንችልም። ይሄ ሁላ record አለ። ልንረዳችሁ አንችልም። ምን ማለት ነው? የግዴታ እሷ ላይ መድረስ አለባት? የህግ አካሏ ላይ የተቀመጠችዋ የህግ አካሏ ሴቷ ላይ መድረስ አለባት ወይንስ ልጇ ላይ መድረስ አለበት? ይሄ ነገር ተሰሚነት እንዲኖረው እና ይግባኝ ጭራሽ ማለት እንደማትችል ነበር የተባለችው ማለት ነው።
ከዛ በኋላ ከነ ፍሬህይወት ጋር ተገናኛችሁ? ከፍሬህይወትስ ጋር አውርተሽ ታውቂያለሽ?
እንዳልኩሽ ያን ቀን ብቻ ነው ያየኋትኝ እና ከሰዓትም ያን ሰዓት እነሱ እያሉ ራሴን ስቼ ነበር። በእንደዚህ በቀን ውስጥ በብዛት ስት ነበር ራሴን በጣም ስለማልችል ይሄን መቋቋም ማለት ነው። እና ያን ሰዓት ከሰዓት አካባቢ መጥተው ነበር። ያን ሰዓት ጠዋት ላይ መጥተው ነበረ። አባቴ ምንም እንዲሆንብኝ አልፈልግም ያለችው ሰዓት እና በማግስቱም መጥተዋል። በማግስቱ ጠዋትም መጥተው ከሰዓትም መጥተዋል። ሲያዩኝ እኔ አልመሰልኳቸውም።
በጣም depression ውስጥ ገብቼ ስለነበረ ፀጉሬ እንዲቆረጥ ነበር የምፈልገው እና ተቆርጬ ነበር። ፀጉሬን ተቆርጫለሁ እና ሰፊ ቁምጣ አድርጌ ከላይ ቲሸርት አድርጌ እነሱ ያዩኝ በቱታ ምናምን ምናምን የሆነ አልገመቱም ይመስለኛል። እና መዝሙር እያዳመጥኩ ምናምን እናቴን ነበር ያወሯት። ከዛ ሲያዩኝ አልገመቱም። ይሄን ያህል ትነሳለች ብሎ አልጠበቁም ይመስለኛል። እና ልጅቷ ፍርድ ቤት ሁላ ትታየ ብር ይዛ ምናምን ነገር በብር እንደሚሆን አልገባቸውም ሁላ ብላለች። ይሄ ሁላ ተሰምታለች። ፍርድ ቤት ውስጥ በጣም ነበር በቃ ማለት ከኔ በላይ ሰው የለም ማለት እርግጠኛ ነበረች። እሷን በብር እንደሚሆን እርግጠኛ ስለሆነች ምንም ያስፈራት ነገር አልነበረም ማለት ነው። እና በጣም ሄዱ ምን አሉ ጣሩ፣ ግን እንደዛም ሆኖ ተፈረደም ሲባል ያወጡ።
ምን ተሰማሽ? ህይወት ይሄ ነገር ከመከሰቱ በፊትና ከተከሰተ በኋላ በህንደኬ ህይወት ባህሪ፣ ከሰዎች ጋር ባላት እርስ በርስ ግንኙነት ምን ለውጥ መጣ ራስሽን ስታዩ?
አምና ነው 11ኛ ክፍል ነው ያቆምኩት በዚሁ case እና ዘንድሮም አልተማርኩም፣ ከ11ኛ ነው ያቆምኩት። ምክንያቱም በጣም ይከብዳል። ጀምሬው ነበረ በዚህ ዓመትም ግን በጣም ያስጠላል። አጠገብሽ ጭራሽ ወንድ ተቀምጦ አንድ ላይ ስትማሪ እሱን ወንድ አስተማሪ ገብቶ ሲያስተምርሽ ያስጠላሻል።
ለምን?
ማለት ትልቅ ሰው በእድሜ ትልቅ የሆነ ሰው ስሜቱን መቆጣጠር ካቃተው ወጣቱና የአንቺ እኩያ የሚሆን ሰው ደግሞ እንዴት ስሜቱን መቆጣጠር ይችላል ብለሽ ነው የምታስቢው? ማለት ይሄ ትልቅ ሰው የሆነ እሱ አሁን አራያ መሆን የሚገባው ለእኔ ብዙ ነገሮችን ሊያስተምር የሚገባ በምድር ላይ 60 ዓመት በላይ የኖረ ሰው ከኔ ጋር እኔ ገና 18 ዓመት ከምናምን ከኖርኩት ጋር ማንነጻጸር ነን። ብዙ ነገሮችን አለችው። እሷም እንግዲህ ልጆች አሏት፣ ሴቶች ማለት ነው፣ ትንንሾች አሏት። ግን እንደዚህ የሆነ ሰው ይሄን ያህል ሄዶ እንደዚህ ማድረግ ከቻለ በጣም እና ደግሞ ለሰዎች ደግሞ ምሳሌ መሆን ፈልጋለሁ ደግሞ ስትይ የአንቺ ህይወት ምን ላይ ነበረ? ይሄን ሁላ የራስሽን ህይወት ማስተካከል መቻል አለብሽ። ሰውዬው እኮ በነፃ እኮ ተለቋል እና ስማችንን ልታጠፋ ነው። የፍርድ ቤቱ case ኡ አለኝ፣ ግልባጩ አለኝ፣ record አለ፣ ፎቶአቸው አለ። ከዚህ በላይ ምንድን ነው ማስረጃ ሰው የሚፈልገው? ምን አይነት መረጃ ላቀርብላቸው? ወይንስ ሰውየው ጋር ሄጄ በማይሆን ቴክኒክ እንደነሱ ድራማ ተውኜ በማይሆን ነገር ራሴን አጋልጬ በቪዲዮ በተደገፈ ማስረጃ ላቅርብላቸው? ያን ነው የሚፈልጉት። ሁሉ ነገር አለ። ሁሉ ነገር ምስክርነት የቀረበውም እነሱ ላይ ነው። ግን ምንድን ነው ስትይ ጭራሽ ህግ የለም። ለምን ስትይ ያሉበት ቦታ ህግ ወደ እነሱ እንዲያደላ ስለሚያደርጋቸው ማለት ነው። ግን አሁን ይህንንም ከተናገርኩኝ በኋላ እነሱ ስማቸው እንዳይጠፋ ብዙ እርምጃ እንደሚራመዱ አውቃለሁ። አይደለም ስማቸው ገና ሳይነገር አይደለም እንደዛ ያደረጉ ሲነገር ደግሞ እኔን ለማስጠፋት ሁላ እንደሚሯሯጡ አውቃለሁ። አሁን ላይ ራሴን አጋልጬ ራሴን ግልጽ አድርጌ መናገር የፈለግኩት ብዙ ነገር ብዙ ሴት ብዙ ወንዶች እንደዚህ የሆኑ አሉ። ግን ሲናገሩ ፊታቸው ተሸፍኖ ወይ በድምጽ ብቻ ምናምን ነው። ምክንያቱም በማህበረሰቡ ዘንድ መገለል ምናምን ነገር እንደዚህ አይነት ነገር ስለሚያመጣውና በጣም ስለሚፈሩ ማለት ነው። በእርግጥ ብዙ ሰዎችን የሚያነጋግረው ምንድነው የሚያነጋግረው? እኔ እንደዚህ ስናገር ምናልባት አላለቀስኩም፣ አልተጎሳቆልኩም፣ ማዲያታም አልሆንኩም እና ጉስቁል ያለ ፊት የለኝም። ለዚህ ይሄንን አይተው ሌላም ፕሮግራም ላይ ነበረኝንም ብዙ አነጋጋሪ ሆኖ ነበር። ማለት እርግጥ እቺ ልጅ ግን እንደዚህ ሆናለች ብሎ ያልኝ አለ። እንደውችማ ዱርዬ ነች ታስታውቃለች ብለው ያሉም አሉ። በማስረጃ ነው ይሄም እንደዚህም ያለው አሉ። ለምንድን ነው ብለሽ ስትይ እየየ ብዬ አላለቀስኩም፣ ፊቴ ላይ ምናምን ነገር ጠባሳ አልወጣብኝም፣ ተሰርቻለሁ፣ ልብስ ለብሻለሁ፣ በትክክል ነው የምናገረው ምናምን። ግን እንደዚህ የሆኑ ሰዎች በእኛ እንትን አይፈረድባቸውም። ለምንድን ነው እንደዚህ የሆኑ ሴቶች ወንዶች ምንድን ነው የሚሆኑት? ራሳቸውን ይጥላሉ፣ ከብዙ ነገር ራሳቸውን ያገላሉ። ሰውም ስለሚያገላቸው ሰውም ይጠቋቆሙብኛል ብለው ስለሚፈሩ ይሸሻሉ። ለብቻቸው መቀመጥን ይመርጣሉ። Depression ውስጥ ይገባሉ። የተለያዩ ሱስ ውስጥ ይገባሉ። ራሳቸውን ወደሚያሳጣቸው መንገድ ይገባሉ፣ ሳይወዱ በግዳቸው ማለት ነው። እኔ ግን ከእንደዛ ሁሉ ራሴን አውጥቼ ዛሬ ላይ እንዲመቅረቤ ብዙዎቹን አነጋጋሪ ያደረገው ስላላለቀስኩኝ እንዳልኩሽ ማለት ነው። በቃ ለዛ ነው ማለት እንደውም ጥቃት የደረሰባት ሴት ያስደስታታል እንዴ ሊያስብልም ይችላል።
ፈገግታ ከፊትሽ ላይ አልጠፋም።
እኔ ያስደሰተኝ ጥቃት ስለደረሰብኝ አይደለም፣ ብዙ ነገሮችን አልፌያለሁ። ዛሬ ላይ ግን ያስደሰተኝ ራሴን ጠንካራ ሆኜ ስላገኘሁት ለራሴም ደስታ ነው እና
ባለመውደቅሽ ወድቀሽ ባለመቅረትሽ ደስተኛ ነሽ?
አዎ፣ ማለት አሁንም እነሱን ልፋለማቸው ራሴን ዝግጁ አድርጌ አብቅቼ ራሴን በራሴ ማውጣት መቻሌን ሳስበው ደስተኛ ያደርገኛል። ለምን አለቅሳለሁ እዚህ ጋር ቀርቤ? ለእነሱ ደስታ፣ እንዲያጠቁኝ ሰዎች እንዲደሰቱ፣ እነሱ በቃ yes እንደዚህ ያደረግናት ብለው ጀግንነት እንዲሰማቸው ነው ማለቅሰው። ጀግንነት እንዲሰማቸው ነው ራሴን የምጥለው። ለምንድን ነው የምጥለው? ማንኛውም እንደሚኖረው ሰው እኖራለሁ። ብዙ አሉ። አሁን በቤት እንዳልሽው በጣም ብዙ አሉ። እኔም ማውቃቸው ራሱ ማለት ነው። በጣም ብዙ ወንዶች አሉ፣ ሴቶች አሉ። ግን ለምንድን ነው የማይወጡት? የማህበረሰቡን እይታና ወሬ ፈርተው። እንደዚህ የወጣች ሴት ከማህበረሰቡ ትገለላለች፣ እንደዚህ ሆናለች ተብሎ ማህበረሰቡ ላይ አፍ ማሽሟጠጥና ወሬ ይወራብሻል። እሷ እኮ የእንትና ልጅ እኮ፣ እሷ እኮ ይወራብሻል። ለዚህ ማን ደፍሮ ይወጣል? ለዚህ ነው እኔ መጀመሪያ የሆነ ነገር ለማውጣት ስትፈልጊ የሆነ መንገዱን ለመክፈት የሆነ አንድ ሰው መውጣት አለበት አይደለ? ሌላ መንገድን ለመክፈት። ለዚህ ማንም ስላልወጣ እስቲ እኔ መንገዱን ልክፈተውና ሌሎች ይመጣሉ ብዬ ነው የወጣሁት።
አርአያ የሆነች ሰው አለ? ከውጭም ሊሆን ይችላል።
አይ፣ አርአያዬ እንዳልኩሽ እናቴ ብቻ ነች። ሁሉ ነገሬ፣ አርአያዬም፣ ጀግናዬም፣ አጋዤም ሁሉ ነገሬ እናቴ ብቻ ነች። ከእናቴ ውጪ ምናልባት እናቴ ጠንካራ ባትሆን ኖሮና ለስሟ የምትጨነቅ እናት ብትሆንና ለልጇ ይሄን ያህል የማታስብ እናት ብትሆን፣ ለክብሯ የምታስብ እናት ብትሆን ኖሮ ዛሬም ላይ እኔም አልገኝም ነበረ። እና ሁሌ ይገርመኛል እንደዚህ መውጣቴንም እናቴ አሁን የእናቴንም ነገር ነው አንስቶ ማለት የኔ መውጣት ብዙዎቹ ስለሚያዩኝ እናቴንም እሷ ልጅ ምናምን ይባል ይሄን ሁላ እሷ ምንም አልመሰላትም። ዋናዋ አካሏ አንቺ ነሽ። አንቺ እቋቋማለሁ የምትይ ከሆነ የፈለግሽበት ያክል መንገድ መሄድ ትችያለሽ። ማንም ሊገታሽ አይችልም። ራስሽን የምታጠነክሪ ከሆነ ነው ያለች። ለዚህ እንዳልኩሽ አራያዬ እናቴ ነች። እና እኔ ደግሞ ለእህቴና ለእህቴ ለመሳሰሉ ሌሎች ዜጎች ደግሞ አራያ መሆን እፈልጋለሁ። ዛሬ ላይ ይሄ የመጀመሪያው ጅማሬ ነው። ይሄ አደባባይ ወጥቶ መናገር የመጀመሪያው ጅማሬ ነው። በዚህ ደግሞ አላቆምም። እስከ ጥግ ድረስ ነው መስራት የምፈልገው። ማለት አጥቂ አካላቶች እስካሉበት ጥግ ድረስ እኔ የፈለገ የብር ደረጃ ይኑራቸው፣ ዝና ይኑራቸው አያገባኝም። አጥቂ አጥቂ ነው። በቃ ደፋሪ ደፋሪ ነው። ብር ኖሮ አልኖረው አይደለም። ለሁሉም ማስተላለፍ የምፈልገው ማለት ነው፣ ለሁሉም በጣም ማስተላለፍ የምፈልገው ማለት ዝነኝነታቸው ከምንም ካሉበት ወንበር ስማቸው እንደማያወርዳቸው ነው ያሰቡት። በተለይ ሴቷ ማለት ነው፣ አርቲስቷ በጭራሽ ካለችበት ቦታ የኔ በቃ እንደምንም አልቆጠረችኝም ማለት ነው። እንደምንም ስላልቆጠረችኝ ምንም አትሆንም፣ ምንም እኔ ላይ የምታመጣብኝ ነገር የለም ብላ ነው ያሰበችው። እድሜን ንቀው፣ ያለሁበትን ሁኔታ ንቀው፣ ጥቃት ስለደረሰብኝ እንዲህ እንዲህ ደረጃ አትሄድም ብለው ንቀው ነበር ያዩ። እና መናገር የምፈልገው ጭራሽ ማለት የናቁኝ ስለናቁኝ እንደውም ላመሰግናቸው ነው የምፈልገው። ስለናቁኝ እኔ በጣም እንድሄድ ነው እንደው ገፍትረው የጣሉኝ ማለት ነው። ምንም አታስፈልግም ብለው ሲወረውሩኝ ወደ ስኬት ነው እንደውም ያመጡኝ ማለት ነው። ለዚህ ከዚህ በኋላ ማለት በማይሆን የነሱን ማንነት በማይመጥናቸው መንገድ ጭራሽ እንዳይቀመጡ፣ ጭራሽ እንደማለት የኔ አለፈ፣ የኔ ብቃ፣ የኔ አለፈ። ሰው ሊማር ይችላል፣ እነሱም ከስህተታቸው ይማራሉ። ግን በቀጣይ ግን ለእንደዚህ አይነት ነገር እጃቸውን ጭራሽ እንዳያስገቡ። ስለዚህ አሁን እንደውም እየተንቀሳቀስኩኝ ስላለ አሁን ከዚህ በኋላ ስለምንቀሳቀስ በዛ ሊፈሩ ይችላሉ። ግን መጀመሪያ ላስፈራቸው ምንድን ነው፣ ህጉ በእነሱ ደረጃ እንዳለ ስለሚያውቁ ነበር አርቲስቷ። እና ለአርቲስቷ ደግሞ ይበልጥ በጣም ማስተላለፍ የምፈልገው ሴት ነች። ነገ ላይ እሷ ስትጠቃ እንደሆነ ማን ያውቃል? እሷም የመደፈር ጥቃት ቢደርስባትስ? ከዛ ፍትህ ጋር ብትዞር ፍትህ ለእሷ የሚወግንላት ፍርድ ቤት ያለ ይመስላታል? ለእሷ ፍትህ የሚሆንላት ሰዎች ያሉ ይመስላታል? ዛሬ ላይ ፍትሁን አጓድላ ነገ ለእኔ ፍትህ ብትል የሚሰማት ወገን አለ? አይኖርም። ልጆቿ አሏት፣ ሴት ልጆቿ አሏት። በሴት ልጆቿ ቢመጡስ? ገና ህጻናቶች ናቸው። ነገ ላይ የት የት ህይወት እንደሚሄዱ አታውቅም። ለልጆቿስ ምን አይነት አርአያ እናት ነው የምትሆነው? ልጆቿ ነገ ላይ ይሄንን ነገር ሲያውቁ በእናታቸው የሚያፍሩ እንጂ በእናታቸው ጀግና ብለው የሚደሰቱ አይነት ልጆች አይሆኑም። ለዚህ ለሌላው አይደለም ለልጆችሽ አይምሮ አስቢ ብቻ ነው የምላት። የራሷን ነገር ብትተው ለልጆቿ አይምሮ ግን ታስብ።
መልካም፣ በጣም አመሰግናለሁ። በጣም ጠንካራ ሴት ነሽ፣ በርቺ። ትምህርትሽን ማቋረጥሽ ደግሞ ተገቢ አይደለም። ነገ መድረስ እፈልግበታለሁ ብለሽ ላልሽው አላማ ለመድረስ በትምህርትሽ ትምህርትሽን ዳር ማድረስ ያስፈልግሻል አርአያ ለመሆንና ትምህርትሽን ማቋረጥሽ ተገቢ አይደለም። ትምህርትሽን ቀጥይ፣ ጠንካራ ሁኚ። ነገ አንቺ አርአያ ሆነሽ በጣም ብዙ ሴቶች ወደ ተሻለ ጎዳና ይገባሉ ብዬ አምናለሁ። እኔ ከልብ አመሰግናለሁ። በመጨረሻ ማለት የምትፈልጊው ካለ፣ ያልተነሳ ነጥብ ይሄንን ማሳሰብ እፈልጋለሁ እምትይው ካለ?
በመጨረሻ ማለት የምፈልገው ነገር ማለት እኔና ጓደኛዬ እንዳልኩሽ በብዙ ነገር እየተንቀሳቀስን ነው እና ሴቶችና ህፃናት ላይ የሚሰራ ድርጅት እንትን እያልን ነው። ብዙ መንገዶችን እየሄድን ነው። ዛሬ ኖሮን ሳይሆን ለትክክለኛ መንገድ የሚያግዝ ህዝብ አይጠፋም በሚል ነው። ማለት ሴቶችና ህፃናት ጥቃት ላይ ብቻ የሚሰራ ነገሮችን እያቋቋምን ያለ ነው እና ብዙ እርዳታ እንፈልጋለን። ማለት ሀሳብ ሊሆን ይችላል፣ ብር ሊሆን ይችላል፣ በተለያየ መንገድ ሊሆን ይችላል። ይሄን ነገር ማስቆም ስለሆነ እኔና ጓደኛዬ ጥረታችን በዚህ ላይ ማገዝ የምትፈልጉ አካላቶች በሙሉ ትብብራችሁን እንድታካፍሉን ብቻ ነው ማለት የምፈልገው እና በጣም ነው የማመሰግነው። በጣም እዚህ ስለጋበዛችሁ፣ ማለት እናንተ ራሱ ልታወሩኝ ፍቃደኛ ስለሆናችሁ፣ ማንነታቸውን አውቃችሁ ግን እኛ ማንነት ላይ ሳይሆን እውነቱ ላይ ነው ትኩረት የምንሰጠው ብላችሁ ፍቃደኛ ሆናችሁ እዚህ ከእናንተ ጋር በመሆኔ በጣም ደስተኛ ነኝ። በጣም ነው የማመሰግነው እና መጀመሪያ ማመስገን የምፈልገው ፈጣሪን ነው። ማለት ጌታ ነው እንደዚህ እንድቆም ያደረገኝ፣ እንድናገር ጥንካሬ በራሴ በራሴ እንድጠነክር ያደረገኝ እና እናቴን በጣም ነው የምወድሽ፣ በጣም ነው የማከብርሽ። አንቺ ለእኔ ጀግናዬ ነሽ እና እህቴም ወንድሜም እና ሰልዬ ጓደኛዬንም በጣም ነው የማመሰግናቸው። እግዚአብሔር ያክብርልኝ ነው።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።